ክቡራትና ክቡራን የዋልያ ቲዩብ ቤተሰቦች፣ እንደምን ከርማችኋል? ሁሉ አማን፣ ሁሉ ሰላም እንደሆነ ተስፋ እናደርጋለን። ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችንም አንድ አስገራሚ ነገር የምንነግራችሁ ነገር ይኖራል። ተከታተሉን። መልካም ቆይታ ይሁንላችሁ። የ brand ጫማ እና አልባሳት አምራቹ ናይኪ እንዴት ተመሰረተ? የናይኪ ታሪክ የሚጀምረው እንደ አውሮፓውያን አቆጣጠር በ1964 Blue Ribbon Sports ከተባለ ድርጅት ነው። በዚህ ጊዜ ፊል ናይትስ የተባለ ሰው በ University of Oregon እና ስታንፈርድ የመጀመሪያና ሁለተኛ ዲግሪውን በመስራት ሁለት በጣም ጠቃሚ ልምዶችን በመቅሰም የወደፊት ሕይወት አቅጣጫውን በሁነኛ ትምህርቶች ማለትም ስፖርትና ቢዝነስ ላይ ይመሰርታል። በኦሬገን ዩኒቨርሲቲ ፊል ለትምህርት ቤቱ ትራክ ሩጫ ቡድን ይሮጥ ነበር። በዚህ ቡድን ውስጥ በመሳተፉ ከቡድኑ አሰልጣኝ ቢል ቦወርማን ጋር ይገናኛል። አሰልጣኙ ቦወርማን ከውድድር መንፈስ በተጨማሪ የሯጮች መጫሚያን ምቹ አድርጎ ከማሻሻል ጋር ፍላጎት አሳይቶ ነበር። እንደ ናይኪ ድርጅት ገለጻ ፊል ናይት የመጀመሪያውን የቦወርማን ጫማ ሞካሪ ተማሪ ነበር። የቦወርማን ጫማ በጣም ጥሩ ከመሆኑ የተነሳ የፊል ሩጫ ቡድን ጓደኛው ኦቲስ ዴቪስ ወስዶት እንደ አውሮፓውያን አቆጣጠር በ1960 በተካሄደው ኦሎምፒክ የ400 ሜትር ሩጫ የወርቅ ሜዳሊያን ሊያሸንፍበት ችሏል። ኦቲስ ዴቪስ እስከዛሬ ድረስ የሚገልጸው ቦወርማን ጫማውን በልኩ እንደሰራለትና ለውጤት እንዳበቃው ነው። ፊል ናይት ከኦሬገን ዩኒቨርሲቲ ከወጣ በኋላ ለማስተርስ ትምህርት ወደ ስታንፈርድ ያመራል። በዚህ ትምህርት ቤት የጻፈው ወረቀት የሚገልጸው የሩጫ ጫማ ማምረቻዎች ከጀርመን ለቀው ወደ ጃፓን መሄድ እንዳለበት የሚገልጽ ነው። ለዚህም ዋነኛው ምክንያት በጃፓን ያለው የሰራተኛ ኃይል በጣም ርካሽ መሆኑን በማሳየት ነው። ፊል ናይት ይህንን ንድፈ ሐሳቡን በተግባር ለማየት እንደ አውሮፓውያን አቆጣጠር በ1962 ከስታንፈርድ ከተመረቀ በኋላ የመጀመሪያ ጉዞውን ወደ ጃፓን ያደርጋል። ጃፓን ከደረሰ በኋላ ከጃፓን ንግድ ሰዎች ጋር ስምምነት በመፈጸም በጃፓን ታዋቂ የሆነውን ታይገር ጫማ ወደ አሜሪካን ገበያ እንዲልኩ ያደርጋል። አሰልጣኝ ቦርማን ምንም እንኳን የጀርመን ጫማዎች በገበያው ላይ ምርጥ እንደሆኑ ቢያምንም ሊሻሻሉ እንደሚችሉ ወይም በልዩ ሁኔታ ሊባዙ እንደሚችሉ ግን ተስፋ አልነበረውም። በመሆኑም የፊል ናይትን ሀሳብ በመደገፍ የ50-50 ሽርክና መስርተው አዲስ Blue Ribbon Sports የተባለ ድርጅት እንደ አውሮፓውያን አቆጣጠር በ1964 በዩጂን ኦሬገን ይመሰርታሉ። ፊል ናይት Blue Ribbon Sport የተባለውን company ከመሰረተ በኋላ ከውጭ ያስመጣውን ጫማ በአሜሪካን ሲመለስ ከመኪና ውስጥ በመሆን የሙከራ ሽያጭ በማድረግ ይጀምራል። ይህ የሙከራ ሽያጭ የጠቆመው ገበያውን ተቆጣጥረው ከነበሩት ከፍተኛ ጥራት ካላቸው አዲዳስ እና ፑማ ጫማዎች በተለየ ርካሽ ግን ጥራታቸውን የጠበቁ ጫማዎች ፍላጎት መኖሩን ነው። እንደ አውሮፓውያን አቆጣጠር በ1965 ብዙ ተነሳሽነት የሚያሳየው ቦርማን ለታይገር ጫማ company የሚሆን አዲስ የጫማ ዲዛይን ጥያቄ ያቀርባል። ይህ አዲስ የጫማ ዲዛይን ለተወዳዳሪ ሯጮች የሚመች ወፍራም የውስጥ sole ያለው ነው። ይህ ዲዛይን Blue Ribbon ድርጅት ትልቅ ስኬት ሲሆን ከስኬቱ ጀርባ ከጃፓኑ አቅራቢ ጋር ግጭት ይፈጠርበታል። ይህ አዲሱ ጫማ ታይገር ኮርቴስ ሲባል እንደ አውሮፓውያን አቆጣጠር በ1967 ወደ ገበያ ሲገባ ትልቅ ስኬት በዲዛይኑና በምቾቱ ይጎናጸፋል። ፊል ናይት እንደገለጸው ጫማው በስኬቱ ማግስት ከአቅራቢው የጃፓን ድርጅት ጋር ያለመግባባት ተፈጥሮ የጃፓኑ ድርጅት ሙሉ በሙሉ የብሉ ሪበንን ድርጅት የሚያከስር የትብብር ውል የማቋረጥ ጥያቄ ያቀርባል።
የጃፓኑ ድርጅት የከሰሰው ብሉ ሪበን ስፖርትስ ከሕግ ውጪ የታይገር ኮርቴክስን ጫማ ናይኪ ብለው ሸጠዋል ብሎ ነው። በዚህም አለበዛ ሁለቱ ድርጅቶች እንደ አውሮፓውያን አቆጣጠር በ1971 መለያየታቸውን ያስታውቃሉ። ከመለያየቱ በኋላ ብሉ ሪበን ስፖርትስ ድርጅት ሙሉ በሙሉ ራሱን ናይኪ ብሎ brand ያደርጋል። ከዚህ የናይኪ brand ጋር ተያይዞ የሚነሳው "Just do it" የሚለው መፈክር ወይም slogan ነው። ይህ መፈክር ከየት መጣ ብለን ብንጠይቅ መልሱ ከአንድ ነፍሰ ገዳይ የመጨረሻ ቃል እንደሆነ እንረዳለን። እንደ አውሮፓውያን አቆጣጠር በ1987 ናይኪ የመጀመሪያውን የቴሌቪዥን ማስታወቂያ ለማካሄድ እየተዘጋጀ ነበር። ማስታወቂያው የሩጫ፣ የእርምጃ፣ የቅርጫት ኳስ ጨዋታ እና የሴቶች አካል ብቃትን ያካተተ ነበር። ለዚህ የቴሌቪዥን ማስታወቂያ የዋይደን ኬኔዲ ኤጀንሲ ሰራተኛ ዳን የመረጠው ስያሜ ነው በኋላ የናይኪ brand የሆነው። ዳን በኋላ እንደገለጸው ሀሳቡን ያገኘው አንድ ነፍሰ ገዳይ በፍርድ ቤት ሞት ከተፈረደበት በኋላ ተኩሰው ለሚገድሉት የመንግስት officer ኦች "Let's do it" ብሎ ከተናገረው ቃል እንደሆነ ነው። ይህ በኋላ "Just do it" የሆነው መፈክር አትሌቶችን በአንድ ጉዳይ ብዙ ከማሰብ በማቆም በቀላሉ የመጀመሪያውን እርምጃ እንዲወስዱ ያበረታታል። መፈክሩ ላይ እንደገለጽንላችሁ ሁለት ሰዎችን እንደ አውሮፓውያን አቆጣጠር በ1976 በገደለ ጌሪ ጊልሞር በተባለ ነፍሰ ገዳይ ሰው ታሪክ መሰረት ያደርጋል። የጊልሞር ታሪክ እንደሚያሳየው ሰውየው በአንድ ነዳጅ ማደያ ከዘረፈ በኋላ ጠባቂውን ይገላል። ከዛም በማረፊያ ሞቴል ያለን ሁለተኛ ሰው ደግሞ ይገላል። ጊልሞር ይህንን ሲፈጽም ራሱን ተኩሶ ያቆስላል። ጊልሞር ድርጊቱን ከፈጸመ በኋላ በአጎቱ ልጅ ቤት ይደበቃል። ነገር ግን ልጅቷ አሳልፋ ለፖሊስ ትሰጠዋለች። ጊልሞር በ October የሞት ፍርድ ከተፈረደበት በኋላ ወደ ዩታ እስር ቤት ይዛወራል። በመጨረሻም እንደ አውሮፓውያን አቆጣጠር በ1977 የሞት ፍርድ ከመፈጸሙ በፊት የመጨረሻ ቃል እንዳለው ሲጠየቅ አምስት የጠመንጃ ተኳሽ ሰዎች ፊት ለፊት እየተመለከተ "Let's do it" አላቸው። የማስታወቂያ ስራውን የሰራው ቡድን ሲጠየቅ ብዙዎቻችን ትኩረት አልሰጠነውም ነበር፣ ነገር ግን ትንሽ ካሰብን በኋላ እንደሚሰራ እርግጠኞች ነበርን ብሏል። ሌላው የናይኪ ስያሜ ነው። ብዙዎች እንደገለጹት ስያሜው ከጥንታዊ የግሪክ አማልክት እንደመጣ ነው። በ brand ኡ ላይ የሚሰራው ሰው ከዜሮክስ እና ሌሎች ቅልብጭ ያሉ brand ኦች ሀሳብ በመውሰድ ናይኪን እንደፈጠረ ይገልጻል። ጆንሰን እንደሚገልጸው ናይኪ የግሪክ አሸናፊ ባለክንፍ አማልክት ነች ይላል። በ brand ኡ ዙሪያ ሁሉም የ company ሰዎች ስምምነት ቢደርሱም ፊል ናይት በመጀመሪያ ብዙም ደስተኛ አልነበረም። በመጀመሪያ ፊል ናይት company ውን Dimension Six ብሎ ለመሰየም ፍላጎት ነበረው። ይህ ስም የመረጠው The Fifth Dimension ከሚለው የ popular ዘፋኝ ቡድን እንደሆነ ተናግሯል። በዚህ የ brand ምርጫ ላይ የተለያዩ ሀሳቦች ተሰንዝረዋል። ከእነዚህም መካከል ጄፍ ጆንሰን የተባለ የመጀመሪያ ሰራተኛ በአንድ ስብሰባ የተፎካካሪ ድርጅት የሆነውን ፑማን የሚመስል brand ስም እናውጣ ብሎ ሲከራከር ነበር። በዚህ የዱር እንስሳ cougar ነብር ስያሜ ፑማ በመቆየት ጄፍ ጆንሰን አንድ የ falcon ዝርያ ስም ሀሳብ ያቀርባል። ነገር ግን መስራቾቹ በዚህ ሀሳብ አልተስማሙም ነበር። በስብሰባው ያሉት ግን ተስፋ ሳይቆርጡ በተፎካካሪያቸው ፑማ ስም በመቆየት ሌላ የነብር ዝርያ ቤንጋል እንበለው ብለውም ነበር። በመጨረሻም ሁሉንም ውድቅ አድርገው በግሪክ አሸናፊ አማልክት ስም ናይኪ ተስማምተዋል። ክቡራትና ክቡራን የዋልያ ቲዩብ ቤተሰቦች፣ ይህ የዋልያ ቲዩብ ነበረ። በዛሬው ፕሮግራማችን የናይኪ sneaker ጫማ አምራች፣ የተለያዩ የስፖርት ልብሶች ለአትሌቶች የሚያቀርበውን የናይኪን brand እንዴት እንደመጣ፣ እንዴት እንደተመሰረተ፣ የ brand ኡን ስያሜ፣ የ motto ን፣ የ slogan ኑን "Just Do It" እንዴት እንደመጣ በዚህ ዙሪያ አንዳንድ ሀሳቦች እንዳገኛችሁ ተስፋ እናደርጋለን። የዋልያ ቲዩብ ቤተሰቦች፣ ፕሮግራማችንን ከወደዳችሁት like እና share በማድረግ ድጋፋችሁን አሳዩን። ለዛሬው በዚህ እናበቃለን። በተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሁንላችሁ።